ማን ነው የዚህ ቦታ ባለቤት የሚሆን እድለኛ? ለዛሬ ይዤላችሁ የመጣው ጥቁር አስፋልት ላይ ነው። 240 ካሬ ነው። ሱቅ ለመስሪያ አመች የሆነና እንዲሁም ሻይ ቤት ከፍታችሁ የምትሰሩበት ብዙ ወረት የማይጠይቅ የሚያሰራ ለየት ያለ ቦታ ነው ይዤላችሁ የመጣሁት። ከነጥብ በታች አቅርብልን ጥቁር አስፋልት ላይ እያላችሁ የነበረ ለዛሬ ይዤላችሁ የመጣሁት እንግዲህ ሰፈሩ የሞቀ የደመቀ ሰፈር ነው። ከጎኑም እንደዚህ ሩቅ የሚባል አይደለም፣ ማደያም አለ ማለት ነው። ቤት ሰርታችሁ የምትኖሩበት ሰፊ የሆነ ካሬ ነው ይዤላችሁ የመጣሁት። ብዙዎቻችሁ እየጠየቃችሁ የነበረ ከሀገር ውጭ ያላችሁ የዚህን የ240 ካሬ ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሳብድ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎችን እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት ብዙዎቻችሁ በጠየቃችሁኝ መሰረት ይሄው ይዤላችሁ ከች ብያለሁ። ቦታው እንግዲህ ከዚህ ጋር እንደምታዩት ትልቅ ቦታ ነው። 240 ካሬ ነው፣ ይለያል። ቤትም ሰርታችሁ ለብቻ ደግሞ ለስራ እንደዚህ የሚተርፍ ቦታ ያለው ነው። ቢያንስ 180 ካሬ ላይ ቤት ሰርታችሁ እተረፈው ላይ ደግሞ ሱቅ መስሪያና እንዲሁም ሻይ ቤት መስሪያ ቦታ የሚተርፋችሁ አመች የሆነ ነው። ወሎ ወለዲ ነው ማለት ነው። በቀደም በደንብ አድርጌ አስጎብኝቻችኋለሁኝ። እንደዚህ አካባቢዋን ቀርጬላችኋለሁ። ወለዲ እንግዲህ በፊት እንደዚህ ቢያንስ በአመታት የሚቆጠር የዛሬ 3 ዓመትና 4 ዓመት የምታውቋት ሰዎች ናችሁና ለዛም ነው አሁን አድጋለች። እንግዲህ አስፋልቷንም በደንብ አድርጌ ቀርጫለሁኝ። እንዲሁም ወደ ውስጥ ገብቼ ማህበር ቦታዎች ላይ እንደዚህ ቤቶች የተሰሩትንም እንዳያችሁት ነው። ብዙ ልጆች እንግዲህ comment ላይ አብሽራ ይዞ የምታበረታቱኝና የምታጃግኑኝ አላችሁ። በጣም አድርጌ ነው የማመሰግነው ለእናንተ ቃላት ያጥረኛል ማለት ነው። እስከዛሬም ከጎኔ ሆናችሁ ላበረታታችሁኝ አመሰግናለሁ። ዝም ብላችሁ ይህን ፊቱ እንደው ፀሐዩ ማለት ነው እንዴት እንደሚያደርግ ማለት ነው። እዚህ ጋር እንደምትመለከቱት አይኔ መግለጽ ነው እንትን ያለኝ በግንባሬ እንትን ብየዋለሁ ማለት ነው። አይኔን ፀሐይ አለ። ፀሐይ በሌለበት ቦታ ሲሆን ደግሞ ጭልም ይላልና እንደምትመለከቱት እንግዲህ ጠራራ አልልም፣ እንደዚህ ቀዝቅዞ አላልልም። ሄጄ አቅርብልን ያላችሁኝን እያቀረብኩላችሁ ነው። ከምንም በላይ ደግሞ ቤተሰብ ስትልኩ እያስተናገድኩላችሁ ነው። እንዲሁም ተረጋግታችሁ ግዙ እያልኩኝ እየመከርኳቸው፣ አንዳንድ ቤተሰቦቻችሁ ወዲያውኑ በቃ ያንን ነገር ሳያጣሩና ምን ይኑርበት በቃ የሚያውቁ ነገር የላቸውም ጭርስ የሚያደርጉ አሉና በተለይ ህጋዊ ያልሆነ ላይ እንደዚህ ፈጥነው የሚጨርሱ ቤተሰቦቻችሁ አሉና ቀስ ብለው እንደዚህ ቢያንስ 2 ቀን 3 ቀን አጣርተው እንዲገዙ በማንኛውም ሰው ላይ ሄደው ሲገዙ ስትገዙ ማለት ነው ሄደው ሲገዙላችሁ ወኪሎቻችሁ ማወቅ ያለባቸው ነገር ተረጋግተው ከጎረቤት ማጣራት አለባቸው ምን አይነት ችግር እንዳለበትና እንዲሁም ደግሞ በቃ መንገድ ላይ ያለ ከሆነ እስከዚህ ድረስ ነው የነሱ የሚለውን ነገር አረጋግጣችሁ መግዛት አለባችሁ፣ በኋላ ከማልቀስ ማለት ነው። ብዙ ልጆች ሳታውቁ ሆዳችሁ ሰተት ብላችሁ የምትገቡ ልጆች አላችሁና እንዲሁም በእኔ ላይ መታችሁ የምትገዙ ብዙ ልጆች አላችሁ፣ እየገዛችሁ ነው የምትገኙት። እኔ እንደዚህ ፈጥናችሁ የምትገዙ በ24 ሰዓት ውስጥ ወዲያውኑ የምትገዙ ልጆች አላችሁ። እንደገና እኔ ልክ እንደ ራሴ ቦታ ሄጄ አጣራለሁኝ ካቀረብኩትም በኋላ በፊትም አጣርቼ አቀርብና በኋላ ልክ የእናንተ ቤተሰቦች መጥተው ሲጨርሱ እንደገና ከጎን አጣራለሁ ማለት ነው። እናንተ እንትን የማትሉ ልጆች አላችሁ የማትነግሯቸው፣ እንዲሁም ቤተሰቦቻችሁ የማያውቁ አሉና ለዛም ነው። ምክንያቱም በመቶ ሺህ ቤትና በሚሊዮን እያወጣችሁ እየገዛችሁ በኋላ ሀሳብ ላይ እንደዚህ ጭንቀት ላይ ከምትገቡ ማጣራት አለባችሁ፣ ሰበቡን ማድረስ አለባችሁ። በተለይ ከሀገር ውጭ ያላችሁ ልጆች ናችሁ እንደዚህ የምታደርጉትና አብዛኛዎቻችሁ ይሄንን ልታውቁ ይገባል። ለወኪሎቻችሁ ንገሯቸው። ለዛሬ እንግዲህ ይዤላችሁ የመጣሁት እንግዲህ ለማደያው ቅርብ ነው። እዚህ ጋር እንደምታዩት እንግዲህ ይሄ ጥቁር አስፋልቱ እንግዲህ በጣም አመቺ የሆነ ነው። ምክንያቱም ጥቁር አስፋልትና እንደዚህ መኪና ዝም ብሎ የሚገባው ቦታና ጥቁር አስፋልት አንድ አይደለም። እንደዚህ ወረት ብዙ አይጠይቃችሁም የጥቁር አስፋልቱ። እንደዚሁም ደግሞ ገባ ብሎ ደግሞ መኪና ደግሞ direct የሚገባው የሞቀ የደመቀ ሰፈር ሱቅም የሚያሰራ አለ። እንግዲህ እስከዛሬም ግልጽ አድርጌ እያስረዳኋችሁ ነው። አንዳንድ ቤተሰቦቻችሁ አሉ ማለት ነው እንደዚህ ደረጃውን የማያውቁ በቀደምም ነግሬያችኋለሁ። አሁን ራሱ በዚህ በ2 ቀን ውስጥ የገዙ ሰዎች አሉ ማለት ነው። እንደዚህ አንደኛ ደረጃ ላይ በሚሸጥበት ዋጋ አራተኛ ላይ ሄደው የሚገዙ ቤተሰቦቻችሁ አሉ። እዚሁ ቅርብ ነው፣ ይሄ ምን ችግር አለው፣ ምን ጣጣ ያበዛሉ እያሉ የሚያስቡ ቤተሰቦቻችሁ አሉ። የብዙዎቻችሁ በጣም ጀግናና ታታሪ የሆኑ ናቸው፣ ያቋታል ማለት ነው። ከአንደኛ እስከ ሁለተኛ ድረስ ያለችው ዋጋ አጣርተው የሚገዙ ቤተሰቦቻችሁ አሉ። በጣም ነው የማደንቃችሁ። ምክንያቱም አንደኛ ደረጃ በሚሸጥበት ዋጋ ያንን ቦታ ገዝታችሁ በኋላ ቶሎ እናንተ ለትርፍ ነው የምትፈልጉት አብዛኛዎቻችሁና እንደዛ በቃ አይሳካላችሁም። ቶሎ ላይሸጥላችሁ ይችላል፣ የተወሰነ ሊዘገይ ይችላል። አትከስሩም። በእርግጥ ግን እንደዛ ላለመሆን ቶሎ ለችግራችሁ ብራችሁ እንዲደርስላችሁ ማለት ነው ማወቅ ያለባችሁ ነገር፣ መግዛት ያለባችሁ ነገር ከዝቅተኛ እስከ ከፍተኛ ያለው ነገር ማወቅ አለባችሁ እላችኋለሁ። የቻናል ቤተሰቦች ይህን YouTube channel subscribe አድርጉ፣ አበረታቱኝ ማለት ነው። ቢያንስ 10,000 subscribe አስገቡ። ብዙዎቻችሁ የምታበረታቱኝና ከጎኔ ሆናችሁ አይዞህ የምትሉኝ ናችሁ። መስዋዕት የከፈለልኝም መስዋዕት እከፍላለሁ ማለት ነው። አብራችሁኝ ሆናችሁ ላበረታታችሁኝ ከምንም በላይ ነው የማመሰግነው። ለእናንተ ቃላት ያጥረኛል ማለት ነው። መልካም ለዋለልኝ ለእኔ ተጨንቆ እኔም መልካም እውላለሁ ማለት ነው። ለእኔ መጥፎ ላሰበብኝ እኔ መጥፎ አስባለሁ ብዬ የማስብ ሰው አይደለሁም እና እኔ ቢያንስ እኔ የሰው ልጅ እንደዚህ እንትን ብሎኛልና በድሎኛልና መልሼ ልበድል ብዬ የምበቀል አይደለሁም ማለት ነው። እንደዚህ ቤተሰቦቻችሁ ልካችሁ እንኳን አንዳንድ ቤተሰቦቻችሁ እንደዚህ የሚቆጡ ቤተሰብ ስትልኩ እናትና አባቶቻችሁን ብዙ ልጆች ትልካላችሁና እነሱ የፈለጉት ሲናገሩ እንኳን ራሱ እኔ በፍቅር አድርጌ ነው የምሸኝላችሁ ማለት ነው። ምክንያቱም ሌላ ቦታ ላይ ሌላ ሰው ጋር ቢሄዱ በጣም ነው እንደዚህ ከሀያ የማይደረግላቸው ቦታ ላይ ሊሄዱ ይችላሉና እንደዛ እንዳይሆኑባችሁ አስረዷቸው መጀመሪያ ከማላካችሁ በፊት። ምክንያቱም ከኔ ውጭ በሌላ ሰው ሄዳችሁ እንደዚህ ልካችሁ ልታስገዙ ትችላላችሁና እንትን እንዳይልባችሁ ያው ብዙ ነገር ነግሬያችኋለሁ ማለት ነው። ለቤተሰቦቻችሁ የማያውቁትን ነገር እያስረዳችኋቸው ላኳቸው እላችኋለሁ። ቤተሰቦቼ እንግዲህ እኔ በቀልን እንትን አላለም። የፈለገ ሰው እንትን ቢለኝ ቢበድለኝ ያ የበደለኝ ሰው ደግሞ መጥፎ ነገር ላይ እንዲወድቅ አልፈልግም። ለምን በቃ ቢያንስ ለወደፊት ተደስቶ እንዳይሆነው እንጂ እኔን እንደዛ አድርጎኛልና እዛ ላይ ይውደቅ መጥፎ ነገር ላይ ይውደቅ ብዬ አላስብም መቼም ቢሆን ማለት ነው። ምክንያቱም ብድር ከፋው አላህ ነውና ይህንን ልታውቁ ይገባል። የቻናሌ ቤተሰቦች ለዛሬ ይዤላችሁ እንግዲህ የመጣሁት ቦታ ይለያል። በጣም ደስ የሚልና የሞቀ የደመቀ ሰፈር ነው። እንዳያመልጣችሁ፣ ተመጣጣኝ ዋጋ ነው ማለት ነው። እዚህ ጋር እንግዲህ እንዳያችሁት ጥቁር አስፋልት ላይ ነው። መኪናም ሲያልፍ እንዳያችሁት ነው። ምንም እንትን ያለው የሚጎለው ነገር የለም ማለት ነው። እንደዚህ እንጨትም ላስገባ ብትሉ የሚያስቸግራችሁ ነገር የለም። የዚህ 240 ካሬ ቦታ ዋጋ ማለት ነው 550 ሺህ ብር ነው። ድርድር አለው። ገዢ የሆናችሁ አናግሩኝ። በ0966 38 82 49 ላይ ታገኙኛላችሁ። ገዢ የሆናችሁ አናግሩኝ። እንዳቅማችሁ ቤትና ቦታ አቀርብላችኋለሁኝ። በተለይ 4 ዓመትና እስከ 6 ዓመት ድረስ የቆያችሁ አንዳንድ ልጆች አላችሁና አናገኝም ብላችሁ እያሰባችሁ እንዲሁም ደግሞ ብራችሁ ሳታውቁት የጠፋባችሁ ልጆች አላችሁ። አሁንም ትደርሱበታላችሁ። በአመት ውስጥ ቦታ የምትገዙ ልጆች አላችሁና ከነሱ ላይ ተማሩ ማለት ነው። ትገዛላችሁ። አመት ሳይደርሱ በ7 ወር እንደዚህ በ6 ወር ድረስ የሚገዙ ልጆች አሉ። በእኔ ላይ ራሱ መጥተው የገዙ አሉ። ይህንን ልታውቁ ይገባል። እንግዲህ ከማህበር ቦታ በተለይ ሀርቡ ላይ እንግዲህ ከ450 ይዞ እስከ 1 ሚሊዮን ድረስ ነው ያለው 160 ካሬው ማለት ነው። ስለዚህ ይህንን ለመግዛት ደግሞ እንደዚህ ቢያንስ ብዙ እንትን የሚላችሁ አይደለምና ትሰሩታላችሁ። ተስፋ እንዳትቆርጡ እንዳቅማችሁ አቀርብላችኋለሁ። ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ። የደወል ምልክቱን ስትጫኑ የምለቅላችሁ ቤትና ቦታ ማለት ነው በተመጣጣኝ ዋጋ አያመልጣችሁም። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።